ዛሬ በአሜሪካ ከእንግዲህ ባርነት መቅረቱ የተነገረበት ቀን ነው። June 19፣ June 19 ወይም Juneteenth ተብሎ ከዛሬ ጀምሮ ፌዴራል ክብረ በዓል እንዲሆን ከ156 ዓመታት በኋላ የተወካዮች ምክር ቤት ወስኖ ፕሬዚደንቱ ሕግ አድርገው ፈርመውበታል። እናም ዛሬ የመጀመሪያው Juneteenth ነው።
By making Juneteenth a federal holiday, all Americans can feel the power of this day.
Juneteenth የፌዴራሉ መንግስት በዓል በመደረጉ ሁሉም አሜሪካውያን የዚህ ቀን ኃይል ይሰማቸዋል።
ፕሬዚደንት ጆ ባይደን ናቸው። ዘገባ ይዘናል። የምርጫ ቦርድና የሰብአዊ መብት ኮሚሽን በምርጫው ጉዳይ ላይ እየተነጋገሩ ነው። ኮሚሽኑ በምርጫው ወቅት የመብቶችን አያያዝ ልይ ይላል። ቦርዱ ከ200 ሜትር ሳትጠጋ ማየት ትችላለህ ብሏል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫውን በተመለከተ የሰብአዊ መብቶች ጉዳይ ላይ የሚያተኩር የ monitoring ስራ ለመስራት ዝግጅቱን አጠናቋል። ከ80 ያላነሱ expert ኦች ናቸው የሚመደቡት በአጠቃላይ በሀገሪቷ ማለት ነው። እንደዚሁም ደግሞ ከ electoral ቦርዱ ጋር እየተነጋገረን ነው የምንገኘው ስራውን እንድናከናውን እንዲያስችሉን ማለት ነው።
የሰብአዊ መብት ኮሚሽን የምርጫ ጣቢያ ውስጥ የሚያስገቡትን ባጆች ማግኘት ሳያስፈልገው የሰብአዊ መብት ክትትሉን ማድረግ ይችላል ብለን ነው በእኛ በኩል የመለስነው።
ዘገባ አለን። አብራችሁን ቆዩ። ብርሃን ኃይሉ ፕሮግራሙን ታቀናብራለች። የማስተናግዳችሁ ሰሎሞን አባተ ነኝ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። ተነገ ወዲያ ሰኞ በኢትዮጵያ በሚከናወነው ስድስተኛው ሀገር አቀፍ ምርጫ የሚሳተፉ ዜጎች ራሳቸውን ከኮቪድ-19 ለመጠበቅ አስፈላጊውን ጥንቃቄ እንዲያደርጉ የጤና ሚኒስቴር ማሳሰቢያ ሰጠ። ሀገር አቀፍ ምርጫው የኮቪድ-19 ወረርሽኝ በዓለም አቀፍና በኢትዮጵያም እየተስፋፋ ባለበት ወቅት የሚካሄድ ምርጫ መሆኑን ያሳሰበው ሚኒስቴሩ ሁሉም ዜጎች በምርጫው ዕለት ከፍተኛ ጥንቃቄ ማድረግ እንደሚኖርባቸው አሳስቧል። ዜጎች ወደ ምርጫ ጣቢያዎች ሲሄዱ የአፍና የአፍንጫ መሸፈኛ ጭንብል ወይም ማስክ መጠቀም፣ በመጨባበጥና በመተቃቀፍ ሰላምታ አለመለዋወጥ፣ ሰልፍ ላይ ወይም ማብራሪያ በሚሰጥበት ጊዜ ከሌላው መራጭ ቢያንስ በ1 ሜትር ያህል ርቀትን መጠበቅና ንጹህ ውሃ ወይም ሳኒታይዘር በመጠቀም የእጅ ንጽህናን መጠበቅ አስፈላጊ መሆኑን የጤና ሚኒስቴር አሳስቧል። በዕለታዊው የጤና ሚኒስቴር የወረርሽኙ ይዞታ ሰንጠረዥ መሰረት የኮቪድ-19 መከላከያ ክትባት እስካሁን የወሰዱት ሰዎች ቁጥር 1,974,476 መድረሱን ነው የትናንት ሰንጠረዥ የሚያሳየው። የወረርሽኙን ወቅታዊ ይዞታ በሚመለከት ደግሞ እስከ ትናንት በነበረው ጊዜ ከተመረመሩ 2,813,953 ናሙናዎች ውስጥ አጠቃላዩ ለቫይረሱ መጋለጣቸው የታወቀው ሰዎች ቁጥር 274,899 ሲሆን ከዚያ ውስጥ 253,634ቱ እንዳገገሙ ሰንጠረዡ ያመለክታል። በኮቪድ-19 ሳቢያ በሀገሪቱ ሕይወታቸው ማለፉ የታወቀው ሰዎች ቁጥር ደግሞ 4276 መሆኑን መረጃው ጨምሮ ያሳያል። በዓለም ዙሪያ በኮሮና ቫይረስ የተጠቁት ሰዎች ብዛት 177.8 ሚሊዮን ሲደርስ በበሽታው የተነሳ ለህልፈት የተዳረጉት ሰዎች ብዛት ደግሞ 3.8 ሚሊዮን መድረሱን የዩናይትድ ስቴትሱ የጆንስ ሆፕኪንስ ዩኒቨርሲቲ የኮቪድ-19 መረጃ ማዕከል ሰንጠረዥ አመልክቷል። ዩናይትድ ስቴትስ 33.5 ሚሊዮን የቫይረሱ ተጋላጮች ይዛ በሰንጠረዡ ቁንጮ ላይ ስትገኝ በህንድ ደግሞ 29.8 ሚሊዮን መግባቱ ነው የተዘገበው። የጀርመን ቻንስለር አንገላ መርክል እና የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን የአውሮፓ ህብረት ሀገሮች አዲሶቹን የኮሮና ቫይረስ ዝርያዎች ነቅተው እንዲከታተሉ፣ ህብረቱም በኮቪድ-19 ምክንያት ዝግ የነበሩትን ድንበሮች አከፋፈት ፖሊሲዎቻቸውን በተቀናጀ መንገድ እንዲቀርጹ መሪዎቹ አሳስበዋል። አንዳንድ ሀገሮች ድንበሮቻቸውን ከቱሪስት ኢንዱስትሪው በተያያዘ አስቀድመው ከፍተዋል። ነገር ግን ቫይረሱን እንደገና ማስመጣት እንዳይሆን መጠንቀቅ ያሻል ብለዋል ኢማኑኤል ማክሮን። በዚህ እንዳለ ዩጋንዳ የኮሮና ቫይረስ ስርጭት እያሻቀበ በመሆኑ የእንቅስቃሴ እገዳ እርምጃዎቿን ጠበቅ እንደምታደርግ አስታውቃለች። ዕቃ ማጓጓዣ ወይም የግድ ስራ ላይ መገኘት ያለባቸውን ሰራተኞችና ህሙማንን ከሚያጓጉዙ ተሽከርካሪዎች በስተቀር የግልና የሕዝብ ማመላለሻ ተሽከርካሪዎች እንዳይንቀሳቀሱ መከልከሉን ትናንትና የሀገሪቱ መንግስት ያወጣው መግለጫ አመልክቷል። በዩናይትድ ስቴትስ ደግሞ ፕሬዚደንት ጆ ባይደን ባለፈው ጥር አስተዳደሩን ከተረከቡበት ጊዜ ወዲህ 300 ሚሊዮን የኮቪድ-19 ክትባቶች ጥቅም ላይ መዋላቸውን አስታውቀዋል። ይሁንና እስከ መጪው የነጻነት ቀን ክብረ በዓል July 4 ባለው ጊዜ ውስጥ 70% አሜሪካውያን ቢያንስ የመጀመሪያውን ክትባታቸውን እንዲያገኙ ይደረጋል በማለት የያዙት ግብ ክትባቱን የሚወስዱ ሰዎች ቁጥር እጅግ እያሽቆለቆለ በመምጣቱ የሚሳካ አይመስልም። ምክትል ፕሬዚደንት ካማላ ሃሪስ አሜሪካውያንን እንዲከተቡ ለማበረታታት ትናንት ወደ ጆርጂያ አትላንታ ከተማ ተጉዘው ቅስቀሳ አድርገዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። የሽብርተኝነት ሰደድ እሳት ሲሉ የገለጹት አፍሪካን በየአካባቢው እያዳረሰ ነው ሲሉ አንድ ከፍተኛ የዩናይትድ ስቴትስ ጀነራል አሳሰቡ። ጉዳዩን ዓለም ትኩረት ሊሰጠው እንደሚገባም ነው ያሳሰቡት። የዩናይትድ ስቴትስ የጦር ኃይል የአፍሪካ እዝ አዛዥ ጀነራል ስቴፈን ታውንሰንድ ይህን ያሉት ለ2 ሳምንታት ያህል ሞሮኮ ውስጥ ሲካሄድ በሰነበተው በዩናይትድ ስቴትስ የተመራ የጦር ልምምድ ትናንት አርብ ሲጠናቀቅ በተካሄደው ስነ ስርዓት ላይ ነው። African Lion፣ የአፍሪካ አንበሳ በሚል ተሰይሞ ሲካሄድ በቆየው ልምምድ የዩናይትድ ስቴትስ፣ የአፍሪካና የአውሮፓ ሀገሮች ወታደሮች ተካፍለዋል። ዓመት በኮቪድ-19 ወረርሽኝ ምክንያት ተሰርዞ እንደነበረ ነው የተገለጸው። በአህጉረ አፍሪካ በምዕራቡ የሳህል ክልልና በአፍሪካ ቀንድ ዙሪያ የተደቀነው የሽብርተኝነት ስጋት ያሳስበኛል ያሉት ጀነራሉ፣ ከአልቃይዳና ከእስላማዊ መንግስት ቡድኖች ጋር ግንኙነት ያላቸው አልሸባብና ሌሎችም ታጣቂ ቡድኖች ገዳይ ጥቃት ማድረሳቸውን ቀጥለዋል፣ ወደፊት እየገሰገሱ መሆናቸው ያሳስበናል ብለዋል። የኢራኑ ለውጥ አቀንቃኝ ፕሬዝደንታዊ እጩ ተፎካካሪው እጅግ ወግ አጥባቂ በሆኑት የጠቅላይ ፍርድ ቤት ዳኛ መሸነፋቸውን አምነዋል። በመጨረሻም ዛሬ እንደ አውሮፓውያን የዘመን አቆጣጠር ሰኔ 19 ቀን በግጭት ወቅት በሴቶች ላይ የሚፈጸም ወሲባዊ ጥቃት ይወገድ ዓለም አቀፍ ቀን በሚል በተባበሩት መንግስታት ድርጅት ተሰይሞ በየዓመቱ የሚታሰብበት ዕለት ነው። በመንግስታቱ ድርጅት በግጭት ወቅት የሚፈጸሙ የወሲባዊ ጥቃቶች ጉዳይ የዋና ጸሐፊ ልዩ ተጠሪ ፕራሚላ ፓተን እና ዓለም አቀፍ የፓርላማ አባላት ህብረት IPU ዋና ጸሐፊ በዓላማው ዙሪያ ትብብር ለማድረግ ትናንት በዋዜማው ተፈራርመዋል። የዚህ ስምምነት ዓላማ የሀገሮች የምክር ቤቶች አባላት ግጭት ወቅት ለሚፈጸሙ ወሲባዊ ጥቃቶች መፍትሄ ለመፈለግ የነቃ እንቅስቃሴ እንዲያደርጉ ማበረታታትና ሁኔታዎችንም ማመቻቸት መሆኑን ከዓለሙ ድርጅት የወጣው መግለጫ አመልክቷል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
አመሰግናለሁ ቆንጂት ለዜናው። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ ሰኔ 12 2013 ዓመተ ምህረት ምሽት ፕሮግራም ነው። የዩናይትድ ስቴትስን የምርጫ ታሪክ በዚህ ምሽት እንቃኛለን።
የመጀመሪያው የአሜሪካ ህገ መንግስት ረቂቅ ምርጫን አስመልክቶ በደንብ አላስቀመጠውም ነበር። እስከ 1870 ዓመተ ምህረት ደግሞ ነጭ ወንዶች ብቻ ነበር የሚመርጡት የነበሩ።
ዶክተር ገላውዲዮስ አርአያ በኒውዮርክ ሲቲ ዩኒቨርሲቲ የአፍሪካ ጥናቶች ክፍል ባልደረባና የታሪክና የፖለቲካ ሳይንስ መምህር ናቸው። የዛሬ የአሜሪካ ምርጫ ታሪክ የዘመናት አስጎብኛችን ይመለሳሉ። አሁን ወደ መጀመሪያው ዘገባ እናልፋለን። Juneteenth፣ June 19 ዛሬ በአሜሪካ የባርነት መቅረት ብስራት የተነገረበት ቀን። Juneteenth ከዛሬ ጀምሮ የዩናይትድ ስቴትስ መንግስት 12ኛው ፌዴራል ክብረ በዓል ነው። ሀብታሙ ስዩም ተከታዩን አጭር ዘገባ ይዟል።
የዩናይትድ ስቴትስ ፕሬዚደንት ጆ ባይደን አንድ ተጨማሪ ብሔራዊ በዓል የፈጠረውን የሕግ ረቂቅ አጽድቀዋል። የፌዴራሉ መንግስት የሚያከብረው በዓል በዩናይትድ ስቴትስ የባሪያ አሳዳሪ ስርዓት የቆመበትን ቀን የሚዘክረው Juneteenth ብሔራዊ የነጻነት ቀን ነው። ይሄ በዓል የዩናይትድ ስቴትስ ፌዴራል መንግስት ከሚያከብራቸው በዓላት መካከል አንዱ ሆኗል። በየዓመቱ በአውሮፓውያኑ ሰኔ 19፣ በኢትዮጵያውያኑ ቀመር ሰኔ 12 በዓሉ ይከበራል። ፕሬዚደንት ባይደን ፊርማቸውን ባስቀመጡበት ወቅት ይህንን ብለዋል።
By making Juneteenth a federal holiday, all Americans can feel the power of this day.
Juneteenth የፌዴራሉ መንግስት በዓል በመደረጉ ሁሉም አሜሪካውያን የዚህ ቀን ኃይል ይሰማቸዋል። ከታሪካችን እንዲማሩ፣ ግስጋሴያችንን እንዲያከብሩ፣ የመጣንበትን ርቀት እንዲጋፈጡ፣ ወደፊት የምንጓዝበትን ርቀትም እንዲመለከቱ ይረዳቸዋል።
ባይደን የጁንቲንዝ አያት እየተባሉ ለሚጠሩት የ94 ዓመቷ ኦፓል ሊ ያላቸውን ክብር ገልጸዋል። የተገኙ ታዳሚያንም እንዲሁ አክብሮታቸውን ገልጸዋል። ሊ ከ40 ዓመታት በላይ Juneteenth ብሔራዊ እውቅና እንዲሰጠው ግፊት ሲያደርጉ ቆይተዋል። ጁንቲንዝን ወደ በዓልነት ለማሳደግ የተዘጋጀው ረቂቅ ለባይደን የደረሰው ማክሰኞ ዕለት በሴኔቱ ሙሉ ድምፅ ካገኘ፣ ረቡዕ ዕለት ደግሞ የሕዝብ ተወካዮች ምክር ቤት አባላት 415 ለ14 በሆነ የድምፅ ልዩነት ከደገፉት በኋላ ነው። በዓሉ የሚዘከረው በአውሮፓውያኑ 1865 ዓመተ ምህረት የአንድነት ኃይሉ ወታደሮች በጋልቨስቶን ቴክሳስ በባርነት ውስጥ ለነበሩ ጥቁሮች ነፃ መውጣታቸውን ያበሰሩበትን ቀን ነው። ይህ ዜና በወቅቱ የተሰማው ፕሬዚደንት ኤብራሂም ሊንከን በባርነት ውስጥ የነበሩትን ሁሉ ነፃ የሚያወጣውን አዋጅ በፊርማቸው ካጸደቁ ከ2 ዓመት ከመንፈቅ በኋላ ነው። በርካታ የዩናይትድ ስቴትስ ግዛቶች ጁንቲንዝን ቀደም ብለው በበዓልነት አጽድቀውታል።
አመሰግናለሁ ሀብታሙ። ከአሜሪካ ድምፅ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅት ነው እየተከታተላችሁ ያላችሁት። ክቡራትና ክቡራን፣ ወደ ተከታዩ ዝግጅት ላሸጋግራችሁ። የሰብአዊ መብት ኮሚሽንና የምርጫ ቦርድ ውዝግብ። በከነገ በስቲያው ምርጫ ላይ የሰብአዊ መብቶች አያያዝን የሚከታተሉ 80 ባለሙያዎችን በመላ ሀገሪቱ እንደሚያሰማራ የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። የሚሰራው ምርጫን ከመታዘብ ጋር ግንኙነት እንደሌለውም ኮሚሽኑ ተናግሯል። ወደ ምርጫ ጣቢያዎች ለመግባት የሚያስችለውን የይለፍ መታወቂያ ወይም ባጅ ከምርጫ ቦርድ ለማግኘት ያቀረበው ጥያቄ በምርጫ ቦርድ ተቀባይነት ሳያገኝ በመቅረቱ በተቋማቱ ከፍተኛ አመራሮች ደረጃ ውይይት እየተካሄደበት መሆኑንም ኮሚሽኑ አስታውቋል። ተቋማቱ ሐሳባቸውን ለቪኦኤ አካፍለዋል። አዲስ ቸኮል።
ሰኞ ለሚካሄደው ስድስተኛው ሀገር አቀፍ ምርጫ የሰብአዊ መብት አከባበርን የሚታዘቡ ባለሙያዎች ማዘጋጀቱን የኢትዮጵያ ሰብአዊ መብቶች ኮሚሽን የኮሚኒኬሽን ዳይሬክተር አቶ አሮን ማርሾ ለቪኦኤ አስታውቀዋል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ምርጫውን በተመለከተ የሰብአዊ መብቶች ጉዳይ ላይ የሚያተኩር የ monitoring ስራ ለመስራት ዝግጅቱን አጠናቋል። ከ80 ያላነሱ expert ኦች ናቸው የሚመደቡት በአጠቃላይ በሀገሪቷ ማለት ነው። እንደዚሁም ደግሞ ከ electoral ቦርዱ ጋር እየተነጋገረን ነው የምንገኘው ስራውን እንድናከናውን እንዲያስችልን ማለት ነው።
አስቀድሞ በአንዳንድ መገናኛ ብዙሃን እንደተዘገበው ኮሚሽኑ የምርጫ ሂደት ለመታዘብ ሳይሆን በምርጫው ሂደት የሰብአዊ መብት አከባበርን ለመከታተል እንዳቀደ የሚናገሩት ደግሞ በኢትዮጵያ ሰብአዊ መብቶች ኮሚሽን ከፍተኛ አማካሪ የሆኑት አቶ ምስጋናው ሙሉጌታ ይህን ሂደት ለማሳለጥ ወደ ምርጫ ጣቢያዎች መግቢያ መታወቂያ ወይም ባጅ እንዲሰጣቸው የምርጫ ቦርድን ጠይቀው እንደነበር ይናገራሉ።
በሰብአዊ መብት ተቋም በምርጫው ወቅት የሰብአዊ መብቶች ክትትል ነው የምናደርገው። ስለዚህ እኛ ታዛቢ ነን ብለን አናምንም። ነገር ግን በምርጫው ዕለት ሰብአዊ መብቶችን ክትትል ለማድረግ በ polling station ምርጫ በሚሰጥባቸው
ምርጫ ጣቢያዎች
መገኘት ይኖርብናል ብለን እናስባለን። እዛ ተገኝተን ያለውን የሰብአዊ መብት ሂደት፣ የሚከለከሉ discriminate የሚደረጉ ሰዎች ካሉ፣ አካል ጉዳተኞች፣ ሌሎች ደግሞ ለመብት ተጋላጭ የሆኑ ሰዎች መብታቸውን exercise በሚያደርጉበት ጊዜ የተከሰተ ነገር ካለ ይሄንን ክትትል ማድረግ አለብን ብለን እናምናለን። ለሱ ደግሞ ፍቃድ አይደለም የጠየቅነው፣ እኛ አዋጁ ፍቃድ ይሰጠናል ብለን እናስባለን። ግን ቅድም እንዳልኩት በምርጫ ቦርድ በኩል ወደ ምርጫ ጣቢያ ለሚገቡ ሰዎች በታዛቢነት ሊሆን ይችላል፣ በእጩ ታዛቢነት ወይ በአስፈጻሚነት ባጅ ይሰጣል እና ስራውን የተሻለ ለማሳለጥ በዕለቱ confusion ም ላለመፍጠር እንደው የተሳለጠ ክትትልም ለማድረግ ባጅ ስጡንና እኛም ከዚህ ቀደም ይደረግ እንደነበረው ገብተን እነዚህ የሰብአዊ መብት ክትትሎች እናድርግ የሚል ጥያቄ ነው አቅርበን የነበረው።
የምርጫ ቦርድ የኮሚኒኬሽን ዳይሬክተር ሶሊያና ሽመልስ በበኩላቸው ከኢትዮጵያ ሰብአዊ መብት ኮሚሽን የቀረበው የይለፍ መታወቂያ ወይም ባጅ ጥያቄ በቦርዱ አዋጅ ላይ ተመስርቶ ምላሽ እንደሰጡ ነው የሚናገሩት።
የኢትዮጵያ ሰብአዊ መብት ኮሚሽን የጠየቀው የሰብአዊ መብት ክትትል ለማድረግ እንዲያመቸኝ ዘንድ ምርጫ ጣቢያዎች ውስጥ የመግባት ታዛቢዎች፣ የፓርቲ ተወካዮችና ጋዜጠኞች እንደሚገቡት ምርጫ ጣቢያዎች ውስጥ የመግባት የይለፍ ባጅ የምንለው artificial access badge የምንለው በ200 ሜትር ርቀት ላይ ለመገኘት የሚያዘውን ማለት ነው እንዲሰጠን ብሎ ጥያቄ አቅርቧል። ያው በቦርዱ በኩል ደግሞ የተመለሰው ምላሽ የዚህ ጣቢያ ውስጥ የሚገቡት አካላት የሚባሉት በሕግ አንደኛ በልዩ ሁኔታ የተደነገጉ እና ከምርጫ ሂደት ጋር ቀጥተኛ ግንኙነት ያላቸው፣ እንደ ታዛቢም ደግሞ የመታዘብ process ን አልፈው methodology አዘጋጅተው የሚያስፈልጓቸውን ሰዎች አሰማርተው በመመሪያ መሰረት ማመልከቻ አስገብተው በዛ ማመልከቻ መሰረት ስልጠና ወስደው ነው ምርጫ ጣቢያ ውስጥ የሚገኙ አካላት የሚገቡት ማለት ነው። ስለዚህ እሱን ስናስብ ታዛቢዎች እንደዛ ናቸው። ጋዜጠኞችን በተመሳሳይ የፓርቲ ታዛቢዎችን ብንወስድ እንዲሁ ዋናው የሂደቱ ተዋናዮች ስለሆኑ ነው። ስለዚህ በሰብአዊ መብት ኮሚሽን በኩል የመጣው ጥያቄ የሰብአዊ መብት ክትትልን ለማድረግ ከነዚህ አካላት እንደ ተጨማሪ የባጅ ጥያቄ ነው ያቀረቡት። በቦርድ በኩል የተመለሰው ምላሽ አንደኛ በሕጉ ላይ በትክክል የተቀመጡት አካላት በዚህ ምክንያት የተነሳ ነው ይሄንን ባጅ የሚያገኙትና ስለዚህ ከዛ አንጻር ስናየው የሰብአዊ መብት ኮሚሽን የምርጫ ጣቢያ ውስጥ የሚያስገቡትን ባጆች ማግኘት ሳያስፈልገው የሰብአዊ መብት ክትትሉን ማድረግ ይችላል ብለን ነው በእኛ በኩል የመለስነው።
ይህ ማለት ግን ክትትል ማድረግ አይችሉም ማለት እንዳልሆነ የተናገሩት የኮሚኒኬሽን ዳይሬክተሯ ከምርጫ ጣቢያ ውጭ ክትትል ማድረግ እንደሚችሉ፣ ቦርዱም በዚህ ረገድ የሚያስፈልገውን ድጋፍ ሁሉ እንደሚያደርግ አስታውቀዋል። ምርጫ ቦርድ ለፖለቲካ ፓርቲዎች፣ የምርጫ ታዛቢዎችና ሚዲያዎች ወደ ምርጫ ጣቢያ እንዲገቡ ሲፈቅድ ስራቸውን ተከታትሎ ስህተት ቢፈጽሙ እርምጃ የመውሰድ መብት ስላለው ነው የሚሉት ሶሊያና ሽመልስ፣ ቦርዱ ለማይከታተለው እንዲሁም ከቦርዱ ጎን ለጎን በገለልተኛነት ለተቋቋመ ተቋም ፈቃድ የሚሰጥበት አግባብ ግን እንደሌለ ነው የሚገልጹት። የሰብአዊ መብት አከባበር ለመከታተልም የግድ ምርጫ ጣቢያ ውስጥ መገኘት አስፈላጊ ነው ብለው እንደማያምኑ ነው የሚናገሩት። በምርጫው ሂደት ምርጫውን ለመታዘብ ሳይሆን ሰብአዊ መብት አከባበሩን ለመከታተል አቅደው መነሳታቸውን የሚናገሩት የኢትዮጵያ ሰብአዊ መብት ኮሚሽን ከፍተኛ አማካሪ አቶ ምስጋናው ሙሉጌታ ለዚህም ከምርጫ ጣቢያ ውጭ ዜጎች፣ የፖለቲካ ፓርቲዎችና የጸጥታ አካላትን የማነጋገር እቅድ እንደነበራቸው ገልጸዋል። በዚህ ሂደትም ከምርጫ ቦርድ ጋር በሲዳማ ሬፈረንደም ጊዜ እንደነበረው በትብብር መንፈስ አብሮ መስራት እንደሚፈልጉ ነው የሚገልጹት። በሲዳማ ህዝበ ውሳኔ ጊዜ የኢትዮጵያ ሰብአዊ መብቶች ኮሚሽን በታዛቢነት ተሳትፎ የነበረው ሲሆን ያ ግን ከብዙ አወዛጋቢ ሂደት በኋላ የተፈቀደ እንደሆነ ነው በምርጫ ቦርድ የኮሚኒኬሽን ዳይሬክተሯ ሶሊያና ሽመልስ የሚገልጹት። በወቅቱ የማቋቋሚያ አዋጅ ያልነበረው የኢትዮጵያ ሰብአዊ መብቶች ኮሚሽን ህዝበ ውሳኔው እንዲታዘብ የተፈቀደለት የኮሚሽኑ ጥያቄ በልዩ ሁኔታ ታይቶ ነበር ብለዋል። አዲስ በጸደቀው የኢትዮጵያ ሰብአዊ መብቶች ኮሚሽን ማቋቋሚያ አዋጅ ለኮሚሽኑ ምርጫ የመታዘብ ስልጣን እንዲኖረው በረቂቅ ደረጃ ቀርቦ የነበረ ቢሆንም የህዝብ ተወካዮች ምክር ቤት ግን ምርጫ የመታዘብ የሚለውን በምርጫ ወቅት የሰብአዊ መብት አከባበርን መከታተል ወደሚል አሻሽሎ እንዳጸደቀው ነው ሶሊያና ሽመልስ የሚናገሩት። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አመሰግናለሁ። ባለፈው ዓመት በተፈጸመ ጥቃት ንብረታቸው የወደመባቸው ነዋሪዎች በከነገ በስቲያው ብሔራዊ ምርጫ ተሳታፊ እንደሚሆኑ ገልጸዋል። አሁን ሁኔታዎች የተረጋጉ መሆኑን የገለጹት ባለ ንብረቶች ምርጫውን ከደረሰባቸው ጋር ባያገናኙትም ሰላምና መረጋጋትን ለሚያመጣ ፍትህን ያስገኝልናል ብለን ለምናስበው የፖለቲካ ድርጅት ድምፅ እንሰጣለን ብለዋል። ለአሜሪካ ድምፅ ምርጫውን ለመከታተል ሰሞኑን በኢትዮጵያ ከተሞች እየተዘዋወረ የሚገኘው ደረጀ ደስታ ከሻሸመኔ ተከታዩን ዘግቧል።
አቶ ሀብታሙ አደራ በሻሸመኔ ከተማ ነዋሪ ሲሆኑ ባለፈው ዓመት ጥቃትና ውድመት ከደረሰባቸው ነዋሪዎች መካከል አንዱ መሆናቸውን ገልጸውልኛል።
በተነሳው ጸብ እና በከተማዋ በተነሳው ሁከት ብዙ ንብረት ሀብትና ንብረት ወድሞብናል። ያው እግዚአብሔር ይመስገን አሁንም አለን፣ ቢወድምብንም አሁን እየኖርን ነው።
በፊት ይሰሩበት የነበረው ቤት በመቃጠሉ አሁን እንደ አዲስ በተሰራው ህንጻ ውስጥ ተከራይተው መግባታቸውንም አስረድተውኛል።
አዎ ቤቱ አሁን እንደ አዲስ ነው የተሰራው። አዲስ ነው፣ እኛም ተከራይተን የገባ ነው። አዎ ይሄ ቤቱ ህንጻው አዎ አሁን ነው አንድ ሳምንት በፊት ነው ወደዚህ ህንጻ የገባ ነው ማለት ነው።
በስፍራው ተገኝቼ በተመለከትኩት ህንጻ ለአገልግሎት የበቃው ክፍል ከግማሽ በታች መሆኑን አስተውያለሁ። አቶ ሀብታሙም ይህንኑ አረጋግጠውልኛል።
ከ45 እስከ 50 የሚሆኑ ሰዎች ነው። አብዛኛው እንግዲህ አሁን 30 እስከ 40% የተከፈተ ይመስለኛል። ግማሹ ገና ነው።
ኦሮምኛ ተናጋሪ መሆናቸውን የገለጹልን አቶ ሀብታሙ የደረሰባቸው የንብረት ውድመት እጅግ ያሳዘናቸው ቢሆንም ምርጫውን ግን ከዚህ ጋር የማያገናኙት መሆኑን ገልጸዋል።
ከሱ ጋር ባላገናኘውም ዞሮ ዞሮ ምንድነው እሱ ለሀገር የሚበጅ ለሀገር እና ለሕዝብ የሚበጅ መንግስት እንዲመረጥ እንፈልጋለን። ማለት በተለያየ ምክንያት ሰውን በጎሳ በብሔር ከፋፍሎ እኛን ወደ ጉዳት የሚጥል አይነት መንግስት ሳይሆን የምንፈልገው ሁሉም በእኩልነት የሚያይ መንግስት፣ ያን አይነት መንግስት ሆኖ ለኢትዮጵያ የሚበጅ መንግስት እንዲመረጥ እንፈልጋለን።
ንብረታቸው የወደመባቸውን ሰዎች በመካስ ረገድ እስካሁን ድረስ ምንም ነገር አለመኖሩን የገለጹት አቶ ሀብታሙ በጸጥታው ረገድ ግን የተሻለ ነገር መኖሩን ገልጸዋል። መንግስት የደረሰባቸውን ጉዳት ተመልክቶ ካሳውን እንዲከፍላቸውም ጠይቀዋል።
ይሄ ባለፈው ሀብትና ንብረታችን የወደመው ቢሆን ምናልባት ይህንን ሁኔታ አይቶ መንግስት የተሻለ ካሳ ይክሰናል ብለን እንጠብቃለን።
አሁን የተሻሻለ ነገር አለ ከዛን ጊዜ ጀምሮ እስካሁን?
ምንም የተሻሻለ ነገር የለም።
በጸጥታው
ጸጥታው ሁኔታ ሰላም ነው። ምንም ችግር የለም። እኛም ለምርጫ እየተዘጋጀን ነው። ህዝቡ ለምርጫ ተዘጋጅቷል።
አቶ ቢራራ ላቀውም እንዲሁ ንብረት ከወደመባቸው የሻሸመኔ ከተማ ነዋሪዎች መካከል አንዱ ናቸው።
ንብረት በሙሉ ወድሞብኛል በሰኔ 23 በተፈጠረው ችግር እና አሁን ከአንድ አመት በኋላ ማለት ይቻላል ስራ ከጀመርን። ይህን ስራ ስንጀምር ራሱ ከዘመድ ካዝማድ አወታተው ነው ስራ እንዲጀምር ያደረጉን። እስካሁን ግን በመንግስት ነገር ምንም የሆነ ነገር የለም። ለወደፊቱ ግን ይሆናል ብለን ተስፋ እናደርጋለን።
ዘንድሮ ምርጫ
አዎ እሳተፋለሁ። አዎ ወስጃለሁ። ከምርጫ እንግዲህ ፍትህ እናገኛለን ብለን እናስባለን። እስካሁንም የደረሰብን በደሎች ሁሉ ይሄ ምርጫ እንትን ካለ በኋላ ጥሩ ተስፋ ይዞ ይመጣል ብለን እናስባለን እና በጣም በጣም እንጠብቀዋለን።
በመንግስት በመከፋትና ከመንግስትም ተስፋ በማድረግ መካከል የሚገኙ መሆናቸውን የሚገልጹት ነዋሪዎቹ የደረሰባቸው ጉዳት አሁን ድረስ በዕዳ ውስጥ የዘፈቃቸው መሆኑን ይገልጻሉ። አቶ ቢራራ ይህንን ያስረዳሉ።
ያው እንትን የምንሰራው በብድር ነው። አሁን ዕዳ ባንክ ዕዳ አለብን፣ እንዳል ንብረት ወድሟል። መንግስትም ምንም ያለው ነገር የለም። መንግስት የሆነ ነገር ቢያደርግልን ተስፋ እናደርጋለን። ምክንያቱም ቤታችን አስይዘን ነው ያለነው። ያው ንብረት አሁን የመንግስት ማለት ነው። እኛ ዝም የምንኖርበት የመንግስት ማለት ነው። ምክንያቱም ነገ መንግስት ባንክ ንብረታችን ይወስድብናል ካልከፈልን ማለት ነው። እስካሁን እየከፈልን አይደለም ያለነው። አንድ አመት ሙሉ interest እየቆጠረብን ነው፣ እየከፈልን አይደለም ያለነው።
ያነጋገርኳቸው ባለንብረቶችና ነዋሪዎች ተመሳሳይ አቋም ያላቸው መሆኑን የገለጹልኝ ሲሆን ሻሸመኔዎቹ ወደ ሰኞ ምርጫው የሚሄዱት ብርቱ ጠባሳ ጥሎባቸው ያለፈውን ዓመት ክስተት በአእምሯቸው ይዘው መሆኑን ተረድቻለሁ። ከተማውን ለመታደግ የታጠቁ ወታደሮች በአካባቢው መኖራቸውን ያስተዋልኩ ሲሆን በመውጫና መግቢያ በሮቿም ፍተሻዎች መኖራቸውን ተመልክቻለሁ። በሻሸመኔ ከተማ ዙሪያ ያጠናቀርኩትን ተጨማሪ ዘገባ በሌላ ወቅት ይዤ ቀርባለሁ። ለአሜሪካ ድምጽ ራዲዮ ደረጀ ደስታ ከሻሸመኔ።
የዩናይትድ ስቴትስ የመምረጥ መብት መጀመሪያ ለነጭ ወንዶች ብቻ የተሰጠ ነበር። በተለያዩ ጊዜያት በተደረጉ የሕገ መንግሥት ማሻሻያዎች የነጭ ሴቶች፣ የነባሮቹ ኢንዲያን አሜሪካውያንና የጥቁር አሜሪካውያን የመምረጥ መብቶች ተከበሩ። ስለ ዩናይትድ ስቴትስ የምርጫ ታሪክ እንዲያብራሩ አዳነች ፍስሐዬ በኒውዮርክ ሲቲ ዩኒቨርሲቲ የአፍሪካ ጥናቶች ክፍል ባልደረባና የታሪክና የፖለቲካ ሳይንስ መምህሩን ዶክተር ገላውዲዮስ አርአያን ጋብዛለች። ወደ ቅንብሩ ላሻግራችሁ።
ስቴትስ ካለፈው ዓመት በነበረው ጊዜ ውስጥ 59 ፕሬዝዳንታዊ ምርጫዎች ተካሂደዋል። ዩናይትድ ስቴትስን የመሰረቱት አባቶች ከብሪታንያው ንጉሳዊ አገዛዝ ወጥተው አሜሪካውያን መሪዎቻቸውን ራሳቸው ሊመርጡ የሚችሉበት ስልጣንና ኃላፊነት እንዲኖራቸው የሚያስችል መንግስታዊ ስርዓት መሰረቱ። ህገ መንግስት ወጥቶም የዩናይትድ ስቴትስ መንግስት ስራ አስፈጻሚ አካል ተመሰረተ። በአዲሱ ስርዓት መሰረትም እንደ አውሮፓ አቆጣጠር በ1789 ዓ.ም. ጆርጅ ዋሽንግተን የመጀመሪያው የዩናይትድ ስቴትስ ፕሬዝዳንት ሆነው ተመረጡ። መጀመሪያ ላይ ንብረት ያላቸው ነጭ ወንዶች ብቻ ነበር መምረጥ የሚችሉት። ነገር ግን በሀገሪቱ ህገ መንግስት ላይ 16ኛ፣ 19ኛ እና 26ኛ ማሻሻያ ከተደረገ በኋላ ከ18 ዓመት ዕድሜ በላይ የሆኑ ዜጎች ሁሉ የመምረጥ መብት አገኙ። ፕሬዝዳንታዊ ምርጫ የሚካሄደው በየ4 ዓመቱ ሲሆን ለፕሬዝዳንትነት የሚደረግ ውድድር ከፍተኛ ፍትጊያና ትግል የሚካሄድበት ሆነ። ጆርጅ ዋሽንግተን የመጀመሪያው የሀገሪቱ ፕሬዝዳንት ለመሆን ሲወዳደሩ ሌላ ተፎካካሪ አልነበራቸውም። ነገር ግን ለከፍተኛው የሀገሪቱ ስልጣን መወዳደሩ ተገቢ አይሆንም በሚል ተቆጥበው እንደነበር፣ ሆኖም አሌክሳንደር ሃሚልተን እና ሌሎች ተገቢ የማይሆነው አልወዳደርም ማለቱ ነው በሚል ከገፋፏቸው በኋላ ለመወዳደር እንደተስማሙ የታሪክ ማህደራት ይናገራሉ። ማንኛውም ከ18 ዓመት ዕድሜ በላይ የሆነ አሜሪካዊ ወይም አሜሪካዊት የመምረጥ መብት አላቸው ቢባልም በተግባር ሲታይ ሴቶች፣ ጥቁር አሜሪካውያን እና ህንድ አሜሪካውያን የመምረጥ መብት ለማግኘት የብዙ ዓመታት ትግል ጠይቆባቸዋል። ዶክተር ገላውዲዮስ አርአያ ስለ ዩናይትድ ስቴትስ የምርጫ ታሪክ
አጠር አድርገው ያብራራሉ።
የመጀመሪያው የአሜሪካ ህገ መንግስት ረቂቅ ምርጫን አስመልክቶ በደንብ አላስቀመጠውም ነበር። እስከ 1870 ዓመተ ምህረት ደግሞ ነጭ ወንዶች ብቻ ነበር የሚመርጡት የነበሩት። እንግዲህ ህገ መንግስቱ መጀመሪያ ፊላደልፊያ እንደምናውቀው ኮንቬንሽን የሚባለው September 1787 ዓመተ ምህረት 11 ዓመት አሜሪካ ነጻ ከወጣ በኋላ ማለት ነው ነበር የረቀቀው ህገ መንግስቱ። ነገር ግን እስከ 1870 ነጭ ወንዶች ብቻ ነበር የሚመርጡት። ከዛ በኋላ ግን 15ኛው የህገ መንግስት ማሻሻያ አንቀጽ የሚባል በ1870 የጸደቀው ለሁሉም ዘሮች የምርጫ መብት ዘረጋ ብለው አውጀው ነበር። ለሁሉም ዘር ማለት እንግዲህ ጥቁሩም፣ ነጩም፣ እነዚህ ነዋሪዎች የሚባሉ ህንዶችም ለማለት ነው። ነገር ግን አልነበረም። ይህ ተሻሽሎ የቀረበው አንቀጽ ብቁ አልነበረም።
በተግባር ሲታይ ነጭ ያልሆኑ አሜሪካውያን የመምረጥ መብት ሊከበር እንዳልቻለ ዶክተር ገላውዲዮስ ያስረዳሉ።
ይህ ተሻሽሎ የቀረበው አንቀጽ ብቁ አልነበረም። ምክንያቱም አሁንም ቢሆን የአፍሪካ አሜሪካውያን የመምረጥ መብታቸውን በዚህ በክፍለ ሀገራት ወይም states የምንላቸው ህገ መንግስታት ተነፍገዋል። የፌዴራል ህገ መንግስት ቢፈቅድም ቅሉ state ኦቹ ግን ነፍገውታል። State ኦቹ አፍሪካ አሜሪካውያን በምርጫ እንዳይሳተፉ ብዙ እንቅፋቶች ነበር የፈጠሩት። አንደኛ የራሳቸው ህግ አወጡ። ሁለተኛ የምርጫ ጣቢያ ግብር የሚባል ነገር አመጡ፣ poll taxes የሚሉት። ከዛ ደግሞ የመሀይምነት ፈተና የሚል፣ ምክንያቱም አብዛኞቹ ጥቁር አሜሪካውያን አልተማሩም ነበር፣ ማንበብ መጻፍ የማይችሉም፣ የመሀይምነት ፈተና እሱን ካላለፍክ መምረጥ አትችልም ለማለት ነው። ሌላ የቅድመ አያት አንቀጽ የሚባል grandfather's clause ነው የሚሉት። ሰዎች የልጅ ልጆቻቸውን አሁንም እንዳይመርጡ የድሮ ቅድመ አያታቸውን የሚያደርጉት የነበሩትን አሁንም መምረጥ አይችሉም ለማለት ያመጡት ነገር ነው።
ጥቁር አሜሪካውያን ደፍረው ወደ ምርጫ ጣቢያ ቢሄዱም እንኳን በዛቻና በማስፈራራት እንዳይመርጡ ያደርጉ እንደነበረ ዶክተር ገላውዲዮስ ጠቁመዋል።
ወደ ምርጫ ጣቢያ እንኳን ከመጡ ጥቁሮች በዛቻና ማስፈራራት እንዳይሳተፉ ያደርጓቸው ነበር። ይህ ማለት በ1863 ዓመተ ምህረት ሊንከን ፕሬዚዳንት በነበረበት ጊዜ ከባርነት ነፃ ከወጡ በኋላ ጥቁር አሜሪካውያን 24ኛው የህገ መንግስት መሻሻል በ1964 ዓመተ ምህረት ነበር የጸደቀው። 100 ዓመት ማለት ነው። እንግዲህ በጣም የሚገርም ነገር ለ100 ዓመት ምርጫ የሚባል ነገር በፍጹም ሊሳተፉ አይችሉም ነበር። አሁን በ1964 ዓመተ ምህረት የህገ መሻሻል ያልኩትን የመጀመሪያው ተቀዳሚ ተግባሩ ያ ቀደም የጠቀስኩት የምርጫ ጣቢያ ግብር የሚለውን ነገር አነሳ። እንደገና በተጨማሪ በ1965 ዓመተ ምህረት የመምረጥ መብት ውሳኔ ሁሉም እድሜ የሚፈቅድላቸውን ዘርና ጾታ እንዲመርጡ ተፈቀደ ይላል ህገ መንግስቱ የተሻሻለውን ማለት ነው።
እንደ አውሮፓ አቆጣጠር በ1960ዎቹ ዓመታት የሰው ልጅ መብት እንዲከበር የሚጠይቁ ንቅናቄዎች ማቆጥቆጥ እንደጀመሩ፣ ከነሱም መካከል በግንባር ቀደምትነት የሚጠቀሱት የተማሪዎች ሰላማዊ አስተባባሪ ኮሚቴ፣ የዘር እኩልነት ኮንግረስ፣ ደቡባዊ የክርስቲያን አመራር ኮንፈረንስ የተባሉ የነ ማርቲን ሉተር ኪንግ ድርጅት ሲሆኑ ጥቁር አሜሪካውያን ለመብታቸው እንዲታገሉ ማንቃትና ማደራጀት እንደጀመሩ ዶክተር ግላውዲዮስ አርአያ አውስተዋል።
ከእነዚሁ ታዋቂ የዚሁ የ civil rights ንቅናቄ መሪዎች ማርቲን ሉተር ራሱ ነበር። ጆን ሌዊስ በቅርብ ጊዜ የሞተውን፣ ዳያን ናሽ የምትባል ነበረች፣ ኤላ ቤከር የሚሏት ነበር፣ ቦብ ሞሰስ የሚባል ነበር። ብዙ ናቸው። ስቶክሊ ካርማይክል ነበር። እነዚህ ሁሉ እንግዲህ ከፍተኛ መስዋዕትነት ከፍለዋል ጥቁሮችን ለማደራጀት እና ነጻነታቸውን እንዲያገኙ በተለይም ደግሞ የምርጫ መብት እንዲኖራቸው ማለት ነው። እስከ 1965 እንግዲህ ምርጫ የሚባል ነገር አልተቻለም ነበር ለጥቁሮች። እና 65 እንግዲህ ፕሬዚደንት ጆንሰን ፕሬዚደንት በነበረበት ጊዜ Voting Rights Act የሚባል ደግሞ እንደገና መጣ። ያም ቢሆን ከባድ ፈተናዎችን አጋጥመውት ነበር። ብዙ መሻሻያዎች መደረግ ነበረባቸው። በ20 የ Supreme Court ወይም ከፍተኛ ፍርድ ቤቶች ፈተናዎች አልፈዋል።
ጥቁር አሜሪካውያን በዛ ሁሉ ችግር ቢያልፉም ስኬት ያገኙበት ሁኔታም እንዳለ ዶክተር ገላውዲዮስ ሳይጠቅሱ አላለፉም።
ያ ሁሉ ችግር እያለም ጥቁር አሜሪካኖች ሴቶችም ጭምር በነገራችን ላይ ያ ሁሉ እንቅፋት እያለም አንዳንድ ድል ግን ተቀዳጅቷል ማለት ይቻላል። ለምሳሌ ጥቁሮች 71 እንግዲህ 70ዎቹ የ60ዎቹ ተቀጥያ ናቸው። ሁላችን እንደምናውቀው የ civil rights movement ተቀጥያ ናቸው እና በ71 ዓመተ ምህረት ኒክሰን ፕሬዚደንት በነበረበት ጊዜ ጥቁሮች ተደራጅተው Congressional Black Caucus ፈጥረዋል። ኃይለኛ ማለት ነው። ይሄ ኮንግረስ ውስጥ እንግዲህ እነ ከረን ባስ አቋቁመዋል። እስካሁን ድረስ በነገራችን ላይ ያ ሁሉ ምዕተ ዓመት ብዬ ቀድሞ የጠቀስኩትን እስካሁን ድረስ በሴኔት 11 ጥቁሮች ናቸው። እንግዲህ በሴኔት የሚባል ነገር በኮንግረስ በ representative ይሻላል እንጂ በብዛት ጥቁሮች ያሉት በሴኔት ትንሽ ናቸው። የሆነ ሆኖ ግን እዛ ላይ ድል ተቀዳጅቷል ማለት ይቻላል። ተደራጅተው ገብተው ለራሳቸው ብቻ ሳይሆን ለጠቅላላ የአሜሪካ ህብረተሰብ ለውጥን ማምጣት ብዙ ትግል አካሂደዋል።
በከንቲባነትም ብዙ ጥቁር አሜሪካውያን ለመመረጥ እንደቻሉ ዶክተር ገላውዲዮስ ጠቁመዋል።
ትላልቅ የሚባሉ ከተሞች ኒውዮርክ አንድ ጊዜ እኔም በጣም የማስታውሰው ጥቁር mayor መጥቶ ነበር። አሁን በተለያዩ ቦታ እንደ አትላንታ፣ ሌላም ቦታ 54 ከንቲቦች ጥቁሮች አሉ። ይሄ መለስ ብለህ 30 40 ዓመት የማይታሰብ ነገር ነበር የነበረው፣ የማይታሰብ ነበር። ስለዚህ ይሄም ይሄም አለና የተሻለ ሁኔታ ተፈጥሯል ማለት ይቻላል። ብዙ ሐኪሞች ጥቁሮች፣ ብዙ ጠበቃዎች፣ የህግ ባለሙያዎች፣ በተለያዩ ቦታ ኢንጂነሮች ምናምን ናቸው ተፈጥረዋል። ከዚህ ቀደም በፍጹም የማይታሰብ የነበረ አሁንም ቢሆን በቅርቡ ጥቁር የመከላከያ ሚኒስትር የአሜሪካ እድሜ ለባይደን ጥቁር ነው ማለት ነው። ስለዚህ ደህና ነው አዝማሚያው፣ አጠቃላይ አዝማሚያው ሳይሆን እንቅፋቶች ይኖራሉ፣ ግን የተሻለ ሁኔታ ለሴቶችም ይሁን ለጥቁሮች
ውስጥ የመምረጥ መብት ለማግኘት ከፍተኛ ትግል ለማካሄድ የተገደዱት ጥቁር አሜሪካውያን ብቻ ሳይሆኑ ሴቶችም ጭምር እንደነበሩ የሚታወቅ ነው። ሴቶች በሀገሪቱ ሕገ መንግስት የእኩልነት መብት መሻሻል እንዲኖር የታገሉት ለአንድ ምዕተ ዓመት ለሚጠጋ ጊዜ ያህል እንደነበር ታሪክ ይነግረናል። እንደ አውሮፓ አቆጣጠር በ1868 ዓመተ ምህረት የተደረገው 14ኛ የህገ መንግስታዊ መሻሻል ህገ መንግስቱ የሁሉም ዜጎች መብት እንዲጠበቅ ይደነግጋል። ነገር ግን ዜጎች ሲል ወንዶች አድርጎ እንዳስቀመጠው በታሪክ ሰፍሯል። እንደ አውሮፓ አቆጣጠር በ1869 ዓመተ ምህረት ኤሊዛቤት ኬዲ ስታንተን እና ሱዛን ቢ አንቶኒ ብሔራዊ የሴቶች የመምረጥ መብት ማህበር መስርተው መታገል ጀመሩ። በመጨረሻም እንደ አውሮፓ አቆጣጠር ነሐሴ 18 1920 ዓመተ ምህረት በሀገሪቱ ህገ መንግስት 19ኛ መሻሻል ተደርጎ የሴቶች የመምረጥ መብት ተከበረ። በዛኑ ዓመት ህዳር 2 ላይ በሀገሪቱ ዙሪያ ከ8 ሚሊዮን በላይ የሚሆኑ ሴቶች ለመጀመሪያ ጊዜ ለመምረጥ እንደቻሉ ታውቋል። ያም ሲባል ግን እክል እንዳልተለያቸው ዶክተር ገላውዴዎስ አርአያ ይገልጻሉ።
920 አደረጉ ይባላሉ እንጂ በልዩ ልዩ ምክንያት የማይሳተፉበት መንገድ፣ ምክንያቱም አሁን የወንድ የበላይነት ተጽዕኖ ስለነበር ነጮቹ በተለይ ዘረኞች ብቻ ሳይሆኑ ሴት እኩልነት አያምኑም ነበርና የሚያደፋፍራንም አሁን ሚስቱን ነይና ውጪና ምርጫ ተፈቅደዋል ብሎ እንኳን እንትን አይልም፣ አንቺን አይመለከትሽም የሚሏቸውም ነበሩ። ብዙ ችግር ነበር ያጋጠማቸው። በተለይ እነዚህ ደቡብ ዩናይትድ ስቴትስ የምንላቸው የጥቁር አሜሪካኖች ባሮች የነበሩበት እንደ ሚሲሲፒ፣ እንደ ኖርዝ ሳውዝ ካሮላይና የመሳሰሉ ስቴቶች ከሰሜኑ የአሜሪካ ስቴቶች እጅግ በጣም የተለዩ ነበር በብዙ ረገድ። አንደኛ ኋላ ቀር አመለካከት ነው። ሁለተኛ የእርሻ ነው በብዛት፣ ኢንዱስትሪም አልነበረም። ትምህርት ቤቶችም አልሰፉም ነበር እዛው አካባቢ። ሰሜኖች ብዙ ትላልቅ የትምህርት ተቋማት አሁን የምናውቃቸው እንደነ ሃርቫርድ፣ ኮሎምቢያ፣ የል የመሳሰሉ፣ በዛ ላይ ኢንዱስትሪ የሰፋበት እንትን ነበር። የዲሞክራሲ ንቅናቄን በሰፊው የታየው በሰሜኑ ነው። ያኔ ሪፐብሊካን ነበር የሚባሉት፣ ግን ሪፐብሊካኖቹ በጣም ተራማጅ ነበሩ በዛን ጊዜ። ይሄ ሁሉ በደቡብ አልነበረም እና ትልቅ እንቅፋት ነበር የሆነው ለሴቶች ለጥቁሮችም ጭምር ትልቅ ትልቅ እንቅፋት። አንዳንድ ጊዜ የአስተሳሰብ ለውጥ ከሌለ የፈለገውን ስልጣኔ ይኑር ወደፊት መራመድና ሰፊ ለውጥ ማምጣት አይቻልም የሚሉ ብዙ ምሁራን አሉ። እውነታቸው ይመስለኛል።
በ1960ዎቹ ዓመታት ግን ለሴቶች ሁኔታዎች እንደተለወጡ ዶክተር ገላውዴዎስ ያብራራሉ።
በ60ዎቹ ግን ምን ተጠቀሙ ሴቶች? ነጮቹ ብቻ ሳይሆን ጥቁሩም ነጩም አብሮ ሆኖ በጣም የተደራጁ ስለመጡ እና በርካታ ሴቶች ወደ ኮንግረስ መግባት ጀመሩ። በርካታ ሴቶች የከተሞች ከንቲባ መሆን ጀመሩ። በርካታ ሴቶች ልዩ ልዩ ከፍተኛ ቦታ በተለያየ መስሪያ ቤት መያዝ ጀመሩ። አሁን የተሻለ ሁኔታ ተፈጥሯል። በእርግጥ አሁንም ቢሆን እንደምናውቀው ነው፣ ከፍተኛ የዲሞክራሲ ባህል አለ የሚባል አሜሪካ እንኳን እኩል አይከፈሉም በሚሰሩት ስራ።
የሀገሪቱ ጥንታውያን ነዋሪዎች የመምረጥ መብት ታሪክ ደግሞ ለየት ይላል። አሜሪካ ውስጥ የዩናይትድ ስቴትስ መንግስት ከመመስረቱ በፊት ጥንታውያኑ አሜሪካውያን የራሳቸው የሆነ አስተዳደር ነበራቸው። ያም ሆነ ግን ሙሉ የሀገሪቱ ዜግነት አግኝተው የመምረጥ መብታቸው እንዲከበር የምዕተ ዓመታት ያህል ትግል ለማካሄድ እንደተገደዱ ታሪክ ያመለክታል። እንደ አውሮፓ አቆጣጠር በ1887 ዓ.ም. በፕሬዝደንት ግሮቨር ክሊቭላንድ አስተዳደር ወቅት የወጣው የዳውስ ሕግ የጥንታውያን አሜሪካውያን ጎሳዎች ሕጋዊ አስተዳደርን አፍርሶ በጥንታውያን አሜሪካውያን መሬትነት ይታወቅ የነበረውን ንብረት ለነፍስ ወከፍ አባላት እንዲከፋፈል፣ የተቀረው መሬት ደግሞ ለሌሎች እንዲሰጥ ተደረገ። ጥንታውያኑ አሜሪካውያን ከነጮች ጋር ተዋህደው እንዲኖሩ ሲባል ልጆች መጻፍና ማንበብ ብቻ ሳይሆን የነጮች ባህልና ዘዬ የሚማሩባቸው ትምህርት ቤቶች ተከፈቱ። ነገር ግን እንዲህ አይነቱ ዘዴ ሊሰራ ባለመቻሉ ዩናይትድ ስቴትስ በጥንታውያኑ አሜሪካውያን ላይ ያላትን ፖሊሲ ለመቀየር ተገደደች። ጥንታውያኑ አሜሪካውያን ነፃ ሆነው እንዲኖሩ ወይም የራሳቸውን አስተዳደር እንዲመሰርቱ አማራጭ ተሰጣቸው። እንደ አውሮፓ አቆጣጠር በ1924 ዓ.ም. የስናይደር ሕግ በሚል ስያሜ የወጣ ሕግ ዩናይትድ ስቴትስ የተወለዱ ጥንታውያን አሜሪካውያን ሁሉ ሙሉ ዜግነት እንዲያገኙ ፈቀደ። እንደ አውሮፓ አቆጣጠር በ1870 ዓ.ም. የወጣው ሕግ ቀለምና ጾታ ሳይለይ ሁሉም አሜሪካውያን የመምረጥ መብት አላቸው ቢልም ጥንታውያን አሜሪካውያን በተጨባጭ የመምረጥ መብት ያገኙት ከ154 ዓመታት በኋላ በ1924 ዓ.ም. እንደነበር የሀገሪቱ ታሪክ ይነግረናል። እንደዛም ሆኖ የሀገሪቱ ሕገ መንግስት የመምረጥ መብት ያለው ማን ነው የሚለውን ጥያቄ የመመለስ ጉዳይ ለክፍላተ ግዛቱ ስለተወው ሁሉም 50ዎቹ የዩናይትድ ስቴትስ ክፍላተ ግዛት ጥንታውያኑ አሜሪካውያን እንዲመርጡ ለመፍቀድ ከ50 ዓመታት በላይ እንደፈጀ በታሪክ ተመዝግቧል። ጥንታውያን አሜሪካውያንም ጥቁር አሜሪካውያን እንዳይመርጡ ይደቀኑባቸው ከነበሩት የመምረጥ ግብር ክፍያን፣ የቀለም ትምህርት ፈተና ማለፍን እንዲሁም የማስፈራራት ተግባርን ከመሳሰሉት የማሰናከል ዘዴዎች አላመለጡም ነበር።
አመሰግናለሁ ዶክተር ገላውዲዮስ አርአያን እንዲሁም አዳነችን። ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክ @VOAAmharic ማግኘት ይቻላል። በትዊተር hashtag ብላችሁ ተከተሉን፣ ተነጋገሩ። ኢንስታግራም እና ዩቲዩብ ላይም አለን። አየር ላይ በአጭር ሞገድ በ19 እና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ ነው የምንገኘው። የምሽቱ ፕሮግራም አቀናባሪ ብርሃን ኃይሉ ነች። እያስተናገድኳችሁ ያለሁት ሰሎሞን አባተ ነኝ።